ኢትዮጵያ ብላ ብላ በዚህ ሰውዬ እጅ ትውደቅ፣ ፈጣሪን ምን ብንበድለው ይሆን? ብስራት ደረሰ እንደጻፈው። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦችና ተከታታዮች እንደምናላችሁ። በዛሬው ጽሑፍ ኢትዮጵያ ብላ ብላ በዚህ ሰውዬ እጅ ትውደቅ፣ ፈጣሪን ምን ብንበድለው ይሆን በሚል ርዕስ ብስራት ደረሰ የጻፈውን እጅግ አስደማሚ ጽሑፍ ይሆናል ወደ እናንተ ማደርሰው። እስከ መጨረሻው አብራችሁኝ እንድትቆዩ በትህትና ጋበዝኳችሁ። ቻናሉን ዛሬ ያገኛችሁት ቻናሉን subscribe በማድረግ በየዕለቱ የሚለቀቁ አዳዲስና ሰበር መረጃዎች ወደ እናንተ እንዲደርሱ የቻናሉ ቤተሰብ አሁኑኑ እንድትሆኑ በአክብሮትና በትህትና ጋበዝኳችሁ። አሁን ቀጥታ ወደ ጽሑፉ። ኢትዮጵያ ብላ ብላ በዚህ ሰውዬ እጅ ትውደቅ፣ ፈጣሪን ምን ብንበድለው ይሆን? ብስራት ደረሰ ጽፎታል። የኢትዮጵያን ወቅታዊ ሁኔታ አይኔን ጨፍኜ ዝም ብዬ በአይነ ሕሊናዬ ስመለከት ብዙ ነገሮች እውነት እውነት አይመስሉኝም። ከሞላ ጎደል ሁሉም ነገር ቲያትር ይመስለኛል። እውነት የሚመስሉኝ ሁለት ነገሮች መምሸት መንጋቱና የሰዎች በእርጅናም ይሁን በሕመም ወይንም በአደጋና በሰዎች እጅ መሞት ናቸው። ጊዜው ሰዓቱን ጠብቆ ይነጉዳል፣ እየመሸ እየነጋ። ሰውም ከቅርብ ዘመድ ጀምሮ እስከ ሩቅ ትውውቅ ይታመማል፣ ይሞታል። እነዚህ ጥንት የነበሩና አሁንም ያሉ ተፈጥሯዊ ክስተቶች ናቸው። በተረፈ ኢትዮጵያ አለች የምልበት አንድም ነገር የለም። በእኔ ዕድሜ እንዲህ ያለ ዝብርቅርቅ ያለ ሁኔታ ይገጥመኛል ብዬ አስቤው አላውቅም። ዕድሜ ዘልዛላው ግን ብዙ ያሳያል። በልጅነቴ የማውቃት ኢትዮጵያ አሁን ድራሿ ጠፍቷል። ሰው ተንቀሳቃሽ ሮቦት ከሆነ ሰነበተም። አብዛኛው ሰው አእምሮ ተቃውሶ ብቻውን እያወራ ይሄዳል። አብዛኛው ዜጋ ከመሰረታዊ የሰው ልጆች አስፈላጊ ነገሮች ተፋቶ በቀን አንዴም መቅመስ አቅቶትና አንዴ ትከሻው ላይ ባጣበቃት አሮጌ ጃኬት ወይ ሹራብ ቢጤ ተጨብጦ በየበረንዳውና በየታዛው ተቀምጦ መዋል ማደሩን ተያይዞታል። ሌላ ምርጫ በማጣት የመንግስት ስራ ለስም እንጂ በተግባር የለም። ጉቦና ሙስናው እግር አውጥቶ እየሄደ ነው። የኦሮሙማ ሰዎች በኬኛ ፖለቲካቸው ሁሉንም ካልዋጠን ካልሰለቀጥን ብለው ከአዲስ አበባ ጎንደር በተዘረጋ ማፊያዊ ስርዓት በተለይ አማራን መቆሚያ መቀመጫ አሳጥተውታል። ከዚህም የተነሳ የአንድ ዓመት ሕፃን ሳይቀር በማገት ከጣሊያኑ ማፊያም ከአልቃይዳም ከአይኤስሲም ከአልሻባብም ከቦኮሃራምም ከማዕከላዊ አፍሪካ የቀድሞ አማጽያን ቡድን ከቱዋሬግም የበለጠ የእገታ ሪከርድ አስመዝግበዋል። እኛም በሳቅ ጦሽ እያልን በያነቡ እስክስታ ልናልቅ ነው። እንደ ጥርስ ሞኝ የለም መቼም። አንገት በጎራዴና በሰይፍ ተቆርጦ እየበረረ እኮ ጥርስ ይስቃል፣ ልክ እንደኛ። ኢትዮጵያ መረገሟን በትክክል የተረዳሁት የሁሉም የስነ ልቦና ህመሞች መጋዘን የሆነው አብይ አህመድ እንዲገዛት እግዚአብሔር ፈቃደኛ ሆኖ መገኘቱን ስገነዘብ ነው። ለነገሩ ሲያንሰን ነው። እኛም አብዝተነው ነበር። የክፋታችን ብዛትና አይነት፣ የኃጢአታችን ነዶና ክምር እኮ ወደር የለውም። አብይ አህመድ ምን አይነት ኢትዮጵያና በምን በምን ችግሮች እየተጠበሰና እየተወገረ ያለ ህዝብ እንደሚመራ እንኳንስ እኛ የመከራው ገፈት ቀማሾች መላው ዓለም ያውቀዋል። ይህ ሰው ነው እንግዲህ ራሱ በባዶ እግሩ እየሄደ መንግስት አለኝ ብሎ ለመንግስት በከፈለው ግብርና ቀረጥ ቫጋቦንዱ አብይ አህመድ የ49 ቢሊዮን ብር አዲስ ቤተ መንግስት እያሰራ የሚገኘው። አንድ ሎሚ በ5 እና 10 ብር ቸርችራ በምታገኛት ትንሽዬ ሳንቲም ነፍሷን አውላ ከምታሳድር የጉሊት ሴት በተሰበሰበ ገንዘብ 2.2 ቢሊዮን ብር የፈጀ የማዘጋጃ ቤት ህንፃ የታደሰው በአብይ ዘመንና በእርሱ በቅንጡ ሰውዬ ቡራኬ ነው። የመጀመሪያ ግንባታው 3 ሚሊዮን ያልፈጀ ህንፃ እድሳቱ ብቻ ምን ያህል እንደፈጀ ከነሙስናው ነው። ታዲያ ልብ በሉ። በእነዚህ ሰዎች እጅ ነው የወደቀችው አገራችን። በዚህ ብቻም በተውን በስንት ጣዕሙ ህዝብ አዳም ይልሰውና ይቀምሰው አጥቶ በመቶ ሺዎች የሚቆጠር ህዝብ በረንዳ እያደረ ለመናፈሻ ስፍራ ማስፋፊያ በሚል ብዙ ሺህ ካሬ ሜትሮችን ከዜጎች የሚቀማው፣ ጅቡቲን የሚያክል የመሬት ስፋት እንደ አሜሪካና ፈረንሳይ የመሰሉ ኤምባሲዎች አለገደብ ተቆጣጥረው ባሉበት ሀገርና ከተማ ዜጎች 50 ካሬ ሜትር የመኖሪያ ቤት መስሪያ ተነፍገው ከተማዋን መናፈሻ በመናፈሻ እያደረገ የሚገኘው ድሃ ጠሉ አብይ ነው። ሀገር በጦርነትና በዜጎች መፈናቀል በኦሮሞማዊ የዘረኝነት ክርፋትና ጥንባት እየታመሰች፣ አስመሳዩ አብይ ግን ጉዳ ጉዱን ለመሸፈን የህንፃ ቀለም ቀይሩ በማለት ለከተማ ውበት የሚጨነቅ መሆኑን ይደሰኩራል። ይህ ባህሪው delusion የሚለውን የስነ ልቦና ደዌ ያስታውሰናል። ይህ በሽታ ነባራዊ እውነትን ከሚያጥበረብር የህልም ዓለም መለየት ካለመቻል የሚመነጭ የአእምሮ ልክፍት ነው። መጥፎነቱ ይህ አይነቱ ስነ ልቦናዊ ደዌ መድኃኒት የለውም። ለነገሩ የስነ ልቦና በሽታዎች በአብዛኛው መድኃኒት የላቸውም። የአብይ ህመሞች ደግሞ ከብዛታቸውም የተነሳ ለመፈወስ የሚሞከሩ አይደሉም። አብይ አህመድ ከእርሱ በስተቀር የተማረ የተመራመረ ሰው ያለ አይመስለውም። እርሱ ብቻ ሁሉን አዋቂ፣ እሱ ብቻ ዶክተር፣ እሱ ብቻ መሐንዲስ፣ እርሱ ብቻ ፓይለት፣ እሱ ብቻ ሾፌር፣ እርሱ ብቻ የሕክምና ጠቢብ፣ እርሱ ብቻ አትክልት አጠጪ፣ እርሱ ብቻ ትራፊክ ፖሊስ፣ እርሱ ብቻ ጥሩ ባል፣ እርሱ ብቻ ቅን፣ እርሱ ብቻ ጥሩ አባት። ምን አለፋ ከእርሱ ውጪ ማንም ቢሆን የሰውነትን የውሃ ልክ ያላሟላ መስሎ ይታየዋል። በዚህም ሳቢያ ሌላ ሰው ከነጭርሱ ሰው አይመስለውም። እናም ይንቀዋል፣ ይሰድበዋል፣ ያንጓጥጠዋል፣ በሌሎችም ያስቅበታል። የዚህን ሰው ባህሪ ለመረዳት የዲክቴተርን ፊልም ዋና ገጸ ባህሪ አድሚራል ጄኔራል አላዲንን ማየት በቂ ነው። እንዲህ ያለ ጠባይ አንድን ሰው የሚጠናወተው ሰውየው ለራሱ ካለው የተጋነነ ግምት በመነሳት ነው። የአይነቱ ጠባይ በስነ ልቦናው መስክ narcissism ይባላል። የዚህ psychotic ደዌ በሌላ አገላለጽ megalomania ሊባልም ይችላል። ራስን ከሁሉም አስበልጦ የማየት በሽታ በስነ ልቦናው ዘርፍ እንዲህ ነው የሚጠራው። ሰውየው ደግሞ megalomaniac። አብይ ካልሳቁለትና ካላንቆለጳጰሱት የጠሉት ይመስለዋል። በእርሱ ተወዳጅ ለመሆን በግድ ማሞካሸትና ካላንተ ይህች ሀገር ዋጋ የላትም እያሉ ዘወትር ማሟሟቅ በጤና ለመኖር ወሳኝ ነው። እንደዚያ ካልሆነ ነገር የሚጎነጎኑበት ይመስለውና ወጥመድ መዘርጋት ይጀምራል። ሳያጠፋ ደግሞ አይለቅም። እየሳቀና እያሳሳቀ ገደል ይከታል። ለዚህ ማስረጃው ከባህር ዳር እስከ ሸገር የሰራው የግድያ ጀብድ ምስክር ነው። ይህ ጠባዩ የፓራኖያ ተጠቂ መሆኑን ያሳያል። ሰውየው ደግሞ paranoid ይባላል። ምን አለፋህ አብይ ያልተጠቃበት የስነ ልቦና ደዌ የለም ቢባል ምንም አልተጋነነም። አብይ ከእርሱ በምንም መንገድ የሚበልጥን ሰው አይወድም። ይህ የሰው ልጅ ተፈጥሮ ነው ሊባል ቢችልም በእርሱ ግን ይከፋል። ምክንያቱም በስራ ስኬትም ይሁን በስምና በዝና እርሱን የሚገዳደር ከሆነ አንድም ያጠፋዋል ወይም በሹመት አሳቦ ከፖለቲካው መድረክ ያርቀዋል። በናምባቸውና በናሳምነው ሁኔታ ካየነው ደግሞ ተቃዋሚውንና ተቺውን ከነጭርሱ ሊያስገድልም ይችላል። አብይ የሚፈራው ምድራዊም ሆነ ሰማያዊ ኃይል ስለሌለ ማንም ላይ ምንም ነገር ከማድረግ አይመለስም፣ ሚስቱ ላይም ጭምር። አሁንም ድረስ በሚስትነት ካለች ማለቴ ነው። ሲሻው ደግሞ በጥቅሻ የሚታዘዙለትን ደናቁርትና ገና ሮጠው ያልጠገቡ ጮርቃ ሕፃናትን ነው። በእነዚህ ሴቶች በሚበዙባቸው ዘረኛ ኩታራዎች እየተዳደረች ኢትዮጵያ የት እንደምትደርስ ለማየት የሚጓጓው ዜጋ ብዙ ነው። አብይ በ26 ወሮች የዶክትሬት ትምህርቱን እንደጨረሰ አንብቤያለሁ። እንኳን የእሱን አይነት ጥራዝ ነጠቅ ሰው ለጎበዝም ቢሆን ይህ የትምህርት ደረጃ በ4ና 5 ዓመታት በታች አይታሰብም። ስለዚህ የዚህ ሰው ሕይወት በእንቆቅልሽ ስለመሞላቱ ከዚህ በላይ ማስረጃ የለም። ይገርማል። አብይ ሲዋሽ ለነገ አይልም። ገና ስልጣን እንደጨበጠ በቴሌቪዥን መስኮት ቀርቦ ሀገራችን ነዳጅ ልታወጣ ሂደቱን ጨርሳለች፣ በቅርቡ ምርት ይጀምራል አለና ወስፋታችን አንጫጫ። በተስፋ ዳቦም ሆዳችንን ቀበተተም። ግን የውሃ ሽታ ሆኖ ቀረም። ውሾን ያነሳ ውሾም። ትንሽ ቆይቶ ደግሞ ኦሮሞ ከሚገባው በላይ የተለየ ጥቅም አግኝቶ ከሆነ በ24 ሰዓታት ውስጥ ስልጣኔን እለቃለሁ አለና አስጨበጨበን። እውነቱ ግን ከአየር መንገድ እስከ ጎጃም መንገድ አክራሪ ኦሮሞ ሁሉን ተቆጣጥሮት አገሪቱ በኬኛ ፖለቲካ ስትታመስ ማየት ሆነም። ሌላው ቀርቶ አዲስ አበባ ላይ የወያኔ ኦህዴድ ኦነግ የይስሙላ ህገ መንግስት ተጥሶ የኦሮሚያ መዝሙር በግዳጅ ሲዘመርና ባንዲራውም ሲሰቀል እያየን ነው። የሌሎቹ ክልሎች መዝሙርና ባንዲራም እንዲዘመርና እንዲሰቀል ብንጠይቅም የአንበሳው ተረት ነው ምላሹም። አንበሳ ምን ይበላል ቢሉ ተበድሮ፣ ምን ይከፍላል ቢሉ ማን ጠይቆ አይነት አካሄድ ነው እየተስተዋለ ያለው ለማለት ነው። ለአንዱ ብቻ ማዳላት ነውርም የህገ መንግስታዊም ድፍረትም እብሪትም ነው። የወልጋዳና ሸፋፋ አሰራር ደግሞ bias and prejudice የሚባሉትን የአብይን ስነ ልቦና ህመሞች በግልጽ የሚጠቁም ነው። በዚህ መልኩ ከሄድኩ መቼም አልጨርስም። ስለዚህ ዋና ዋና ነገሮችን ልጠቁምና ልሰናበት። አማራ ኢላማ ውስጥ ከገባ ቆየ። አሁን የፍጻሜው ጨዋታ ላይ ይገኛል። የተሸፈነ ነገር ዝንተ ዓለሙን እንደተሸፈነ አይቀርምና የአብይ ዓላማ ግልጽ ከወጣና የላኪዎቹን አጀንዳ እያስፈጸመ እንደሆነ አማራውም ሌላውም ተረድቷል። ጊዜው የመኸር ወቅት ነው። ጃልማሮና ጃል አብይ በአማራው ላይ ቆርጠው ተነስተዋል። ደግሞም በአራዶች ቋንቋ ለመግለጽ ያህል በቀላሉ አይፋቱትም። ምክንያቱም ከአውሬው ጋር በነፍሳቸውና በደማቸው ተፈራርመዋል። ይህን እኔ አሳምሬ ያውቃለሁ። አማራን ለማጥፋት ሲባል በሴራ ፖለቲካ ተዘፍቀው በከንቱ ሲባዝኑ የከረሙ ሁሉ ክንዳቸውን አስተባብረው መጪዋ ክረምት ሳታልፍ ይህንን ነገድና በእርሱ ትወከላለች የምትባለዋን ኢትዮጵያ ከምድረ ገጽ ለማጥፋት ተማምለዋል። ቤተ መንግስቱና ታንኩና ባንኩ ብቻ ሳይሆን የእያንዳንዳችን ሕይወት በመያዣነት ስለያዙ ለእነሱ የተልእኮ ቀላል መስሎ ቢታያቸው አይገርምም። ለዚህም ነው አሁን እንደሚስተዋለው ጻፍክና ተናገርክ በሚል የመጀመሪያውና ቀላሉ የዲሞክራሲ ግብዓት የተነሳ ሁሉንም አማራ ዘብጥያ ለማውረድ የቆረጡ የሚመስሉት። በዚህ ጎራ ውስጥ ግብፅ፣ አሜሪካ፣ አውሮፓ፣ ህወሓትና አብዛኛው በወያኔ ፕሮፓጋንዳ የተለጠፈ የትግራይ ህዝብ፣ ኦነግ፣ ኦህዴድ፣ በገንዘብና በሆድ የተገዛው ብአዴን ይገኙበታል። አማራ ደግሞ ጥቂት ወገኖችና ፈጣሪውን ከጎኑ ተሰልፈው መጪውን ክረምት ይጋፈጣሉ። አሸናፊው ግን ከአማራው ወገን የተሰለፈው ኃይል ነው። በጣም ግልጽ ነው። ስለሆነም ሌሎች ጠንቀቅ ማለት አለባችሁ ማለት ነው። ይህን የምለው ለራሳችሁ ነው፣ ለአማራው አይደለም። አማራውማ ሁሉንም ለምዶታል። ከዚህ በላይ አልናገርም። ግን ስትጣሉ ለእርቅ በሚያመች መልኩ እንዲሆን ከአሁኑ ብዙም ሳይዘገይ አስቡበት። አሁን የምትቃዡበት ፋኖ ለነገሩ ምን አገባኝ በዚህ። ይሄ ሰዎችን በተለይ አማሮችን የማፈን ነገር ኦነጎች ደጋግማችሁ ደጋግማችሁ አስቡበት። ወደፊት ህዝብ አንድ ሆኖ ይነሳል። ያኔ የለያዩትንና ሀገሩን የበታተኑበትን ወገኖች እያሳደደ ከነዘር ማንዘራቸው ቆረጣጥሞ ይበላቸዋል። መቅኖ ያሳጡትን ለገንዘብ ያደሩ ባንዳዎችን እገቡበት ገብቶ ያንቃቸዋል። ስለሆነም ብትችሉ ሰዎችን አታፍኑ። ለአንድ እብድ ስነ ልቦና እርካታ ስትሉ ታሪካችሁን አትበርዙም፣ አትከልሱም። ተገዳችሁ የምታፍኑ ካላችሁ እንኳን የምትይዟቸውን ሰዎች በአግባቡ እንደ ሰው ያዟቸው፣ አታሰቃዩቸው። ወያኔ ሰውን ስታሰቃይ ከርማ አሁን ምን እንደደረሰባት አስታውሱ። የዘሩትን ማጨድ አለና እባካችሁ ሰውን ስታግቱ ጥንቃቄ አድርጉም። የነገ ሰው መሆን ከፈለጋችሁ ደግሞ ከዚህ አፋኝ ስርዓት በቶሎ ተላቀቁ። በረሃብ መሞትም አለባችሁ ካለባችሁ ሙቱ። ሰውን በማሰቃየት ከሚገኝ ሲኦላዊ የሰይጣን ገንዘብ ይልቅ በድህነትና በረሃብ መሞት የተሻለ ዘላለማዊ ዋጋ አለውና ወገኖቼ በወራት ውስጥ እልባት በሚያገኝ ችግር ለመክበር አትቋምጡም። እኔ ተናግሬያለሁ፣ መስማት የእናንተ ድርሻ ነው። በኑሮ ውድነት ሕዝብን እያሰቃያችሁ ያላችሁ ማሰብ ጀምሩ። ለሚያልፍ ቀን የማያልፍ የህሊና ጠባሳ አታስቀምጡም። ዛሬ ትናንትን እንዳልሆነ ሁሉ ነገም ዛሬን አይሆንምና ከእንስሳነት ወጥታችሁ ሰው ሰው ለመሽተት ሞክሩም። አንተ ውስኪ ስትደፋና ጮማና ብርንዶ ስትቆርጥ አጠገብህ ያለ ድሃ በ10,000 የወር ደሞዝ መኖር አቅቶት በረንዳ ላይ ያደረ መሆኑን ተረዳ። ከእርሱ የባሰውንማ ቤቱ ማለቴ በረንዳዎች ቁጠሩት። በቃኝ ባክህን። የተከበራችሁ የቻናል ቤተሰቦች፣ የዛሬ ጽሁፍ ይህን ይመስል ነበር። እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን comment ላይ አስፍሩልኝ። እስካሁን አብራችሁን ስለቆያችሁ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።